ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁልን። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን እናካፍላችኋለን። አሁንም በአዲስ ነገር ተመልሰናል። ቆይታችሁን ከኛ ጋር አድርጉ። ባለቤቷን ተበቀለችው። ሰዎች በተፈጥሮ ለሚወዱት እና ለሚያምኑት ነገር እጅግ በጣም የተከበረውን ነፍሳቸውን እንኳን ሊሰጡ ይችላሉ። በተቃራኒው ደግሞ በሆነ አጋጣሚ በሚዋደዱ ጓደኛሞች መካከል ያለመግባባት ቢፈጠር አንዳቸው ለአንዳቸው በጭካኔ ስሜት ውስጥ በመግባት እርስ በርሳቸው ይጎዳዳሉ። አንዳንዴ ደግሞ ሰዎች አድገው እድሜያቸው ለአቅመ ሔዋን ሲደርስ ትዳር መስርተው ልጅ ወልደውና ከብረው የሚኖሩ በርካቶች ናቸው። በዚህ ተቃራኒ ደግሞ በትዳር አጋሮች መካከል አለመተማመን ሊፈጠር በሚችልበት ወቅት ቶሎ ብለው ችግሮቻቸውን በቀላሉ ሳይቋጩ ከቀሩ ትዳራቸው ከመፍረሱም ባለፈ አንዳቸው ለአንዳቸው ለመበቃቀል ወይም ለመገዳደል የሚደርሱ በርካታ ናቸው። አቶ መርጋ ኩምሳ ወይዘሮ ብርቱካንን ከማግባቱ በፊት የራሱ የሆነ ትዳር የነበረው ሲሆን ትዳሩን ፈቶ እንዲያገባት ወይዘሮ ብርቱካን በተደጋጋሚ ስለምትጠይቀው አቶ መርጋ የመጀመሪያ ትዳሩን ለማፍረስ ከፍተኛ ውጥረት ውስጥ በመግባት የመጀመሪያ ሚስቱን ለመፍታት ብዙ ምክንያቶች ቢፈልግም የቀድሞ ባለቤቱ በባሏ በእጅጉ ስለምትተማመን የባሏ ባህሪ መለዋወጥ ምንም እንኳን ግራ ቢያጋባትም ሁሉን ነገር ችላ በማለት መኖርን መርጣ ቆየች። ነገር ግን ወይዘሮ ብርቱካን ቀን በቀን እንዲያገባት ውትወታዋን አጠናክራ ቀጠለች። አቶ መርጋ ከስራ አምሽቶ ሲወጣ አብራው በመውጣት ወደ ቤቱ እንዳይሄድ ሻይ ቡና በማለት እንዲሁም የምሽት ጭፈራ ቤት ድረስ በመውሰድ የተከበረውን ትዳሩን እንዲያፈርስ ሌት ተቀን መጣር ጀመረች። የማይሸነፍ የለምና አቶ መርጋ የተከበረውን ትዳሩን በትኖ ከአዲሱ ሚስቱ ጋር ሕይወትን መምራት ቀጠለ። የቀድሞ ሚስቱ ቀን በምታገኘው ትንሽዬ ገቢ ለልጆቹ አስቤዛ ገዝታ ልጆቿን መንከባከብ ጀመረች። ባል በወይዘሮ ብርቱካን ያልታሰበ ፍቅር ወድቋል። ወደ ቤት ሳይመለስ ሳምንታትን አስቆጥሯል። ልጆቹም ደውለው አባታቸውን ለማግኘት በተደጋጋሚ ቢሞክሩም ሊያገኙት አልቻሉም። አቶ መርጋ ከልጆቹ ጋር እንዳይገናኝ አዲሷን ሚስቱን ፈርቷል። በዚህ ምክንያት ከባድ ውጥረት ውስጥ ገባ። ልጆቹን፣ ባለቤቱን እያስታወሰ ቀን በቀን መጨናነቁን ቀጥሏል። ወይዘሮ ብርቱካን ከቀድሞ ሚስቱ ጋር በምንም ምክንያት መገናኘት እንደሌለባቸው አስጠንቅቃ ስላገባችው ልጆቹን ይሁን ሚስቱን ሳያገኝ ወራቶችን በሰቀቀን አሳልፏል። በዚህም ሁኔታ አቶ መርጋ ያልታሰበው ፍቅርና ትዳር ውስጥ ተዘፍቆ ኑሮውን መግፋት ጀምሯል። ነገር ግን የቀድሞ ሚስቱ አንዳንዴ እየደወለች ቢያንስ ልጆቹን መጥቶ እንዲያያቸው ትማጸነዋለች። አቶ መርጋ ልጆቹን በድብቅ አይቶ ለመመለስ ምንም ምቹ ሁኔታ አላገኘም። በወይዘሮ ብርቱካን ቁጥጥር ስር መሆኑ ክፉኛ አስጨነቀው። ሳያስበው ማረሚያ ቤት እንዳለ በሕሊናው አመነ። ጠዋት ማታ ከአዲሱ ሚስቱ ጋር ጭፈራ ቤት በመሄድ የቀድሞ ሕይወቱን ሙሉ በሙሉ እንዲረሳ የማታደርገው ጥረት የለም። ሆኖም ሚስቱን ቢረሳ ልጆቹን መርሳት አልቻለም። ልጆቹን በቀን አንድ ጊዜም ቢሆን አባዬ ደህና ነህ? መቼ ነው ወደ ቤት የምትመጣው? ናፍቀናል በማለት የአባታቸውን ሆድ ያባቡታል። ስለዚህም ጠዋትና ማታ ልጆቹን ለማግኘት ማሰብ ጀምሯል። በዚህም ሁኔታ ከዕለታት አንድ ቀን ከቢሮ አስፈቅዶ ለመውጣት ይሞክራል። ነገር ግን ወይዘሮ ብርቱካን ባሏን ተከትላ በመውጣት የት እንደሚሄድ ጠየቀችው። እሱም ያለምንም ፍራቻ እኔ ልጆቼ ናፍቀውኛል፣ አይቻቸው ቶሎ መለሳለሁ ይላታል። ወይዘሮ ብርቱካን ባሏን የትም መሄድ እንደማይችል ትነግረዋለች። ባል በሚስቱ ትዕዛዝ መውደቁ ከቀን ወደ ቀን ክፉኛ ያሳስበው ጀመር። የቀድሞ ሚስቱ ባሏ የትም ሄዶ ቢመጣ ያለምንም ቅናትና ውዥንብር ትቀበለዋለች። በዚህም ምክንያት የወይዘሮ ብርቱካን አምባገነን ትዳር ክፉኛ አንገሸገሸው። አቶ መርጋ አዲሱን አምባገነን ትዳር ለመላቀቅ ይወስናል። ስለዚህም ተነሳስቶ በአንዱ ቀን ያለውን ልብስ ሻንጣ ውስጥ አስገብቶ ወደ ቀድሞ ትዳሩ ተመልሶ የልጆቹን ፍቅር ተጋርቶ መኖር ይጀምራል። ብርቱካን ካሁን አሁን ይመለሳል ብላ ብትጠብቀውም ሊመጣ አልቻለም። በዚህም ምክንያት ወደ ባለቤቷ ስልክ ለመደወል ትሞክራለች። ነገር ግን ስልኩን ዘግቶ ከልጆቹ ጋር በፍቅር መኖር መርጧል። በዚህም ሁኔታ ወደ አዲሱ ትዳር ሳይመለስ ሳምንታት አሳለፈ። እንዲሁም ወደ መስሪያ ቤትም ሳይሄድ ይቀራል። ነገሩ ያስጨነቃት ብርቱካን ባለቤቷን ለመበቀል የተለያዩ ሀሳቦችን ማውጣት ማውረድ ጀመረች። በዚህም የገዛ ባለቤቷን ለመበቀል በመወሰን በአንዱ ቀን የባለቤቷ ቤት ድረስ በመሄድ ወደ ቤት ካልመጣ አስገድልሃለሁ በማለት አስፈራርታው ትመለሳለች።
አቶ መርጋ የቀድሞ ሚስቱ የባሏን አስቸጋሪ ጸባይ እንደ አፈር ተሸክማ እየኖረች መሆኑን በእጅጉ ተደንቆ ከዚህ በኋላ የትም ትቼሽ አልሄድም፣ ሁሌም ካንቺ ጋር ለመኖር ወስኛለሁ በማለት ቃል ይገባላታል። ሚስትም ለባሏ ልዩ ፍቅር በመስጠት የደፈረሰው ፍቅራቸውን አጥርተው እንደ አዲስ ተፈቃቅረው መኖር ይጀምራሉ። ወይዘሮ ብርቱካን በባህሪዋ እልከኛና ጨካኝ መሆኗን ያልተረዳው መርጋ ከቤተሰቦቹ ጋር እንደ አዲስ መኖር ከጀመረ ሳምንታትን አስቆጥሯል። ብርቱካን በአቶ መርጋ ክፉኛ በመበሳጨት የገዛ ባለቤቷን ለመበቀል ደበሌ ጎርሜሳ የተባለ ግለሰብ በማነጋገር በ10,000 ብር እንዲገድላት ይስማማሉ። በዚህም አቶ ደበሌ ጉርሜሳ በተሰጠው አቅጣጫ መሰረት ባሏን ለመግደል የተለያዩ ስለታማ ነገሮችን ገዝቶ በመያዝ ከምሽቱ 4 ሰዓት ገደማ በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ቦታው ለቡ ቄስ ማርያም ተብሎ በሚጠራው አካባቢ የሚኖረው የአቶ መርጋ ኩምሳ መኖሪያ ቤት ድረስ በመሄድ በኃይል አንኳኩቶ በመጥራት ከሚስት ጋር አስታርቃለሁ ብሎ በማታለል ከቤቱ በቅርብ ርቀት ከተጓዙ በኋላ ከወይዘሮ ብርቱካን ጋር ይገናኛሉ። እሷም ለምንድን ነው ትዳሬን በትነህ ወደ ቀድሞ ሚስት የሄድከው በማለት መሬት ላይ የነበረውን ትልቅ ድንጋይ አንስታ አንድ ጊዜ የግራ ትከሻውን በመምታት ደበሌ ደግሞ መርጋን እንዳይከላከል የቀኝ እጁን ጠፍንጎ በመያዝ በወይዘሮ ብርቱካን እንዲደበደብ ካደረገ በኋላ ብርቱካን ወዲያውኑ እንዲገደል ለአቶ ደበሌ ጉርሜሳ ቀጭን ትዕዛዝ ትሰጠዋለች። ጭካኔ በተሞላበት ሁኔታ ሲገደል ሚስቱ ቁማ ማየት ጀመረች። አቶ ደበላ በተሰጠው ትዕዛዝ መሰረት 8 ጊዜ የመርጋን ሰውነት በጩቤ በመውጋት ከአካባቢው ይሰወራል። መርጋ በደረሰበት ጉዳት ምክንያት እዛው አካባቢ ወድቆ ለሰዓታት ከቆየ በኋላ የመርጋ ባለቤት ወጥቶ መቅረቱ ሲያሳስባት በር ከፍታ ትንሽ ከተጓዘች በኋላ ባሏ መንገድ ላይ ወድቆ ታገኘዋለች። ወዲያውኑ የጩኸት ድምፅ በማሰማት የአካባቢውን ማህበረሰብ እንዲረዳት በማድረግ ወደ ሕክምና ተቋም በመውሰድ ሕክምናውን ለሳምንት ሲከታተል ቆይቶ ሕይወቱ ያልፋል። የባለቤቷን አስከሬን ወደ ጳውሎስ ሆስፒታል በመውሰድ ራጅ ካስነሳችው በኋላ የአስከሬኑ ግብዓተ መሬት ይፈጸማል። የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 ፖሊሶች ይህን አረመኔያዊ ድርጊት ማን ሊፈጽም እንደሚችል በተለያዩ የሰውና የሰነድ ማስረጃዎች ማሰባሰብ ቀጠሉ። የአቶ መርጋ ገዳይ ማን እንደሆነ ለፖሊስ በእጅጉ ፈታኝ ሆነበት። የሟችን ባለቤት ቃል እንድትሰጥ በማድረግ በግሏ የምትጠረጥራቸውን ግለሰቦች ጠቆመች። ፖሊስም የተጠረጠሩትን ግለሰቦች በቁጥጥር ስር በመዋል ምርመራውን ቀጠለ። በዚህም በአንድ ወቅት ሚስቱ የነበረችው ወይዘሮ ብርቱካን ከተጠርጣሪዎቹ መካከል አንዷ በመሆኗ ፖሊስ በእሷ ላይ ትኩረት ሰጥቶ ምርመራ ማድረግ ጀመረ። መጀመሪያ ድርጊቱን እሷ እንዳልፈጸመች ቃሏን ለፖሊስ ሰጠች። ፖሊስም የሰውና የሰነድ ማስረጃ አለኝ በማለት ብርቱካን ላይ ጠንካራ ምርመራ ማድረጉን ቀጠለ። ከብዙ ጥረት በኋላ ድርጊቱን ወይዘሮዋ ሰው ገዝታ እንዳስገደለችው ትናዘዛለች። ፖሊስ የብርቱካንን ቃል ከተቀበለ በኋላ በአቶ ደበላና ወይዘሮ ብርቱካን ላይ የተለያዩ ሰነዶችን በማጠናከር የምርመራ መዝገቡን ለፖሊስ ጠቅላይ አቃቢ ሕግ ያስተላልፋል። የፌዴራሉ ጠቅላይ አቃቢ ሕግ በፖሊስ የደረሰውን የምርመራ መዝገብ ሲከታተል ቆይቶ በተጠርጣሪዎች ላይ ክስ በመመስረት የክስ መዝገቡ ለፌዴራሉ ከፍተኛ ፍርድ ቤት ይላካል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በበኩሉ የተከሳሾችን የክስ መዝገብ በጥልቀት ከተመለከተ በኋላ ተከሳሾች በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 32 ህዝባር 1 ሀና 509 ህዝባር 1 ሀ ስር የተደነገገውን ሕግ መጣሳቸውን በማረጋገጥ ተከሳሾችን ሊያስተምር ይችላል፣ ሌሎችንም መሰል ድርጊት ፈጻሚዎችን ያስጠነቅቃል በማለት አንደኛ ተከሳሽ ወይዘሮ ብርቱካን አክሊሉን በ18 ዓመት፣ ሁለተኛ ተከሳሽ ደበሌ ጉርሜሳን በ19 ዓመት ጽኑ እስራት እንዲቀጡ ውሳኔ አስተላልፎባቸዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁ ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ይህም ቪዲዮ ለሌሎች እንዲደርስ ማድረግም አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።